ሳሚ፣ ሳሚዬ።
ምንድን ነው የምትፈልጉት?
እቤቴ ብሄድ ነው የምፈልገው።
የአንተ አባት የኔ ልጅ ነው፣ እኔ ደግሞ አያትህ ነኝ።
እንዴ አትፈልግም።
እሺ አሁን ምን ይምጣ? ምን ትፈልጋለህ?
ዱዱ ነው የምፈልገው።
ዱዱ ማን ነው? አሻንጉሊት ነው?
ወንድሜ ነው።
እሺ ቦስዬ ያመጣዋል።
አሜን ዱዱን ይፈልጋል።
ስንት ጊዜ ነው የምነግርህ? አሜን አይመጣም።
Mission ኑ እኮ ቀላል ነው።
ቀላል አይደለም።
ሕፃን ልጅ ይዞ መምጣት አሁን ምኑ ነው ከባድ?
አቦ አንተ አትነታረክ።
የመርሳት አይነትና መጠናቸው ቢለያይም ብዙ አይነት የመርሳት በሽታዎች አሉ።
አንድ ሰው እናቱን ሊረሳ ይችላል።
ምክንያቱን ወይም ያጋጠመሽን ነገር ግን በግልጽ ብትነግሪኝ clear ልናደርገው እንችላለን።
ሞቷል የተባለው የጠፋው ልጄን በአካል አገኘሁት።
በነፃነት ከኔ ጋር መገናኘት ስላልቻለ ይሆናል።
ሳሚ እኮ የነበረው ከሄኖክ ጋር ነው። ሄኖክ ደግሞ ለፍቅር ሞት ዋና ተጠያቂ ነው።
ካየሁት ደቂቃ ጀምሮ እስካሁን ልቤ መምታቱን አላቆመም። ህሊና ነኝ እኮ።
አንቺ ሳላወቅሽኝ ስዩም ነኝ። ስዩም አፍቃሪሽ።
ለምን ለፖሊስ አልተናገርክም ታዲያ?
ቢገሉኝስ ብዬ ፈራሁ።
አሁን ክስ ለመመስረት በቂ መረጃ አለን አይደለ?
ማስረጃዎቹ በቂ ናቸው። ክስ ጀምሩ። ታማኝ ጠበቃን ይሰጣቸዋለሁ።
እርግጠኛ ነኝ ሁሉንም ነገር እንድትረሳ አስደርጎሃል ወይ አድርጎሃል።
ጀግና እኮ ነሽ ቀስትዬ። ለዚህ ነው እኮ መተማመን የምሰጥሽ። እንዴ ምንድን ነው ያደረግከው? ቴዲ ምንድን ነው ያደረግከው?
ቴዲ ማን ነው?
አባቱ ነዋ። እንዴ ጓደኛዬ እኮ ነው። ንገረኝ፣ ምንድን ነው ያደረግከው?
ሲጋተተኝ ወጋሁት።
ወጋሁት?
ምንድን ነው ሽር ጉድ የምትለው? ግባና እንሂድ እንጂ።
ልጁ በፍጹም መሞት የለበትም። አንተ ልጁን ይዘው ሂድ።
ምንድን ነው የምታወራው?
ቀስቴ አሰማኝም እንዴ? እንካ ይኸውልህ፣ ልጁን ይዘው ሂድ። ይኸውልህ እነ ደሞ ጋር ጠብቀኝ። በፍጹም ስለ ጩጨው ማንባቸውም ማወቅ የለባቸው። አሁን ሂድ፣ እኔ እዛው እመጣለሁ። እሺ?
ቴዲን ጠብቂ።
የት ልትሄጂ ነው?
እኔን ተይኝ። ቴዲን ብቻ ጠብቂ።
ብዙ ሰዎች ሳሚ እያሉኝ ከሳሚ ጋር እየተመሳሰልኩባቸው ነው።
እና መንታ መሆን ቀረ እንዴ ነው ወይስ ወንድም ናፈቀ?
የት አስታውሼው ይናፍቀኛል። የሰዎቹ ሁኔታ ግራ እያጋባኝ ነው እንጂ።
እስቲ ማን ማን ሳሚ አለ?
ተረጋግታ አጥምዳት ያልከኝ ሴት፣ እሷማ ጭራሽ የልጅህ እናት ነኝ እያለች ነው። ሳሚ ነህ ብላ ድርቅ አለች።
ያው ስዩሜ እንደነገርኩ ስለ ልጅቷ በጣም መጥፎ ጠላታችን ነች። በምን በኩል እንደሚመጡ እንኳን አታውቃቸው። እና እንደ ሕፃን እያባበለች ነዋ የቆየኸው።
አይደለም፣ ሌላዋ ደግሞ መታ እናት ነኝ አለች።
ይኸውልህ ስዩሜ፣ አስተዋይነትም ብልጠትም አብሮ ጠፍቷል። ለዛ ነው በሕፃናት ተራ ጨዋታ አትደናገጥ። ጠላቶቻችን ከዚህም በላይ ብዙ ነገር ሊያደርጉ ይችላሉ እና ለዚህ ደግሞ እኔ አባትህ አለሁ። ምንም ምንም የሚገጥምን ነገር ለእኔ ንገረኝ።
እሺ Dad፣ ከአንተ ውጪ ማንንም አልሰማም።
አሪፍ።
አይ ደህና ነው፣ ቶሎ ደርሷል።
ማን ያመጣው?
ያመጣውን ሰው ማወቅ ከፈልጋችሁ emergency ክፍል መጠየቅ ትችላላችሁ።
በጣም ተጎድቷል።
ሆዱ ላይ በስለት ተወግቷል። ቢሆንም ወሳኝ የሆኑ የሆድ ዕቃ ክፍሎቹ ተርፈዋል።
አመሰግናለሁ ዶክተር።
ምን ሆነ ነው በእናትህ እንዴ? ሌሊቱ ሙሉ ስልክህን ብለው ብለው አታነሳም። እነ ዶማ ጋርም ፈለግኩ የለም። ልጁን አሁን የት ነው ያሳደርኩ? በእናትህ
ሲስተሯ ጋር አንቺ ሄደር ብዬ ጨብሼ ወጣ። ደቅ ብዬ አንተን ልጠብቅ እንዴ? ደፋር።
ወይ አትደውልም? የት ብዬ ላግኝ?
አታ አትንበጫበጭ አለልህ፣ ያው ውሰደው። አባቱ ጫረ እንዴ?
አሁን ቁልፉን ስጠኝ፣ በኋላ እነግርሃለሁ። እሱን በኋላ መጥቼ እነግርሃለሁ።
Hi፣ ሰላም ነው?
ሰላም፣ ምን ልታዘዝ?
አለን። ባለፈው የሰርግና የመስክ ፎቶ ለመነሳት ቀብድ ከፍዬ ነበር እና
እና መች ነበር ቀኑ? ደረሰ?
አይ አይ፣ ሰርጉን ሰርዘነዋል። ከልጅቷ ጋር መስማማት አልቻልንም። ስለዚህ
ውይ ምን ነው ሽማግሌም ቢሆን ገብቶበት ብትታረቁ ጥሩ ነበር።
ምን አገባሽ አንቺ? ይመለከትሻል? አርፈሽ ስራሽን አሰሪ። ቀዥቃዣ።
ይቅርታ ስድብ ይቆየኝና አሁን ምን ነበር የፈለግከው?
የከፈልኩትን ቀብድ እንድትመልሽልኝ እፈልጋለሁ።
ይመለሳል እንዴ? እኔ እንጃ አይመስለኝም።
አይ እሱማ እርግጥ ከባድ ነው። ባይሆን እንደው ግማሿን አስተያየት ታደርጉልኝ ብዬ ነው።
ግን እኮ ልትታረቁም ትችላላችሁ። ትንሽ አትታገስ?
አባዬ።
አቤት ልጄ።
ቴዲ እኮ ተጎዳ። ሚስቱ ሞተችበት፣ ልጆቹ ተወሰዱ፣ እሱም ሆስፒታል ገባ። ሳሚም ሁሉን ነገር እንዲረሳ ያለበትን እንዳያውቅ ተደረገ። ሁሉን ነገር ተነጠቅኩ።
ሳሚስ እሺ? ቴዲ ግን ምን በደለ? ምን አጠፋ?
የኔ ልጅ፣ የሰው ልጅ ወይ ሊሰጥ ወይ ሊቀበል ይፈጠራል። ቴዲ ለመስጠት የተፈጠረ ሰው ነው። ቴዲ እንደ ውሃ ነው፣ ለሌሎች ሕይወት ይሰጣል። ሌሎች በሱ ይለመልማሉ፣ ያብባሉ። አንቺ አበባ ነበርሽ፣ እምቡጥ፣ በበረሃ ሳይሆን በገነት መሃል የበቀልሽ፣ ቴዲን የምትጠጪ፣ እኔን አባትሽን የምትጎነጪ፣ እነሱም ከአንቺ ጋር በመኖራቸው ብቻ ደስታቸው የነበርሽ፣ በረሃን መረጥሽ። በበረሃ ደግሞ ጊንጥ አለ፣ በበረሃ ጥም አለ፣ በበረሃ ሐሩር አለ። የበረሃ ኑሮ የትግል ነው፣ የመከራ። የኔ ልጅ ጭንቀትሽ ይገባኛል፣ አላማሽም ገብቶኛል። ማንም የማንንም ዕጣ ፈንታ አይደለም፣ የራሱንም ዕጣ ፈንታ ታግሎ አይቀይርም። ትግሉን ትተሽ ተመለሽ። ፍቅር ሞተች ነው ያልሽው?
አዎ አባዬ፣ በእኔ ስህተት ነው፣ በእኔ ምክንያት ነው።
አይ ፍቅር እንዴት ያለች የተባረከች ሰው አክባሪ ልጅ ነበረች። የኔ ልጅ ጸጸት በቁምሽ በልቶ እንዲጨርስሽ አልፈልግም። ፍቅር በቀኗ ነው የሄደችው። የሁሉም ነፍስ በፈጣሪ እጅ ነው። በእሷ አትጸጸች። ማንም በማንም ምክንያት አይሞትም ልጄ፣ አይኖርምም። አንቺም ያለሽው በሱ ፍቃድ ነው፣ እሷም የሌለችው በሱ ፍቃድ ነው። አይዞሽ ልጄ፣ ለሰው መኖር ከባድ ነው፣ ደሞም ቀላል። ለሌሎች በመኖርሽ እድለኛ ነሽ። ለደካሞች መታገልሽ አምላክ የሚወደው ምግባርሽ ነው። እንግዲህ ምን ይደረጋል፣ ጨከን ማለት ነው። መበርታት ነው ያለሽ እድል።
ቤት ለምቦሳ።
እምቦሳ ሰሩ አያምርም? በጣም ያምራል። ይሄ እናንተ ማረፊያ ነው።
ግሩም ነው። ማን የሰራው አልከኝ?
ፓልም ሪል ስቴት ነዋ። በብስራተ ገብርኤል፣ በቦሌ ደንበልና በገርጂ ከባለ አንድ እስከ ባለ ሶስት መኝታ ቤቶችንና የንግድ ስፍራዎችን እየገነባ ያለው 60/40 የባንክ አማራጭ፣ 30/70 ልዩ የዲያስፖራ ፓኬጅ አዘጋጅተን ስንጠብቆ ላቅ ያለ ደስታ ይሰማናል። ማን እንደ ቤት ፓልም ሪል ስቴት።
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የመኪና አደጋ፣ የኢሚግሬሽን፣ በሁሉም የአሜሪካ ግዛቶች፣ የቤተሰብ ጉዳዮች፣ የትራፊክ ትኬት፣ ስልክ
206 353 9747።
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የህግና የጥብቅና ቢሮ።
ዱዱ ሲመጣ ዘጋኝ አይደል?
Boss፣ እንግዶች አሉ።
የምን እንግዶች?
የህግ ሰዎች ነን ነው የሚሉት። ፖሊሶች ናቸው። የፍርድ ቤት መጥሪያም ይዘዋል።
ማን ነው ጨዋታ ያማረው? ማን ደፍሮን ከሶ በሰላም ይኖራል እንዴ? ቆሻሻውላ መጣሁ።
እርግጠኛ ነኝ አውቆ አይደለም።
ምናልባት ከአንቺ ጋር ሰላም ከሆነ ከማን ደፍሮ ጋር እጋጫለሁ ብሎ እያስመሰለ ይሆናል።
በፍጹም ሳሚ ከማንም ጋር እጋጫለሁ ብሎ እኔ እናቱን አይክድም። ልጄ አንድ ነገር ሆኗል ማለት ነው። የሆነ ነገር አድርጎብኛል ልጄ።
ወይም ዶክተር መጣ፣ እሱ ይነግረኛል።
ሰላም ዋልክ ዶክተር? ሰላም ነው? ደህና ይመስገን። ሰላም ነሽ? እንዴት ውለሻል?
ስዩም ተከተል፣ ጠላት መጣ።
ምንድን ነው?
አቃቤ ሕግ ምስክሮትን ማቅረብ ይችላሉ።
ግድያው ሲፈጸም ቦታው ላይ ነበርኩ።
ልጄ ነች። መንገድ ላይ ወድቃ ነው ያገኘኋት። ክቡር ፍርድ ቤት እናንተ እንደምታደርጉት አድርጉት።
ፍርድ ቤቱ የተጠየቀውን የጊዜ ቀጠሮ አስፈላጊ ሆኖ ስላላገኘው ውድቅ አድርጎታል። ከጥቂት ቆይታ በኋላ ለውሳኔ መዝገቡ መርምረን እንመለሳለን። እስከዛው ባላችሁበት አረፍ በሉ።
ይህ ሰውዬ እንዴት አላወቀኝም? አሳወቁት እንጂ።
ኧረ ነግረነው ነበር። ሰውየው ግን የሚሰማ አይነት አይደለም። ዳኛ ራሱ እኮ እንዲቀየር ነግረነው ነበር።
ዳኛው ለምን ይቀየራል? ጭንቅላቱን ነው እንጂ መቀየር። ከማን ጋር እየተጋጨ እንደሆነ አሳውቁት።
እናሳውቀዋለን አለቃ። ከዚህም በኋላ የቻልነውን ሁሉ እናደርጋለን።
ህሉ፣ አንዴ ውጭ ላዋራሽ። ህሉ፣ ሳሚ ተደብድቦ ሆስፒታል ገብቷል።
ምን? እንዴት? ማን የነገረሽ?
እራሱ።
እራሱ ማ?
ተፈሪ ነዋ። ያ ቦርጫም አመለጠኝ ብሎ ሜላት ጋር ደውሎ ሲነታረክ ነበር።
ሜላት ጋር?
አዎ፣ ሜላትን ሳፋጥጣት እሷን ተጠቅሞ ነው እስከዛሬ ድረስ ጫፉ ላይ የደረሰባት። ግን ምን ዋጋ አለው? ሳሚ ከሄኖክ ጋር ነበር። ሄኖክ ፈርቶ ሲሸሽ ሳሚ ከተፈሪ ጋር ግብግብ ውስጥ ገባ።
የተመታው ሳሚ እንደሆነ በምን አወቃችሁ?
ተፈሪ ፎቶ ልኮላት ነው። መጀመሪያ እሷም አላወቀችውም ነበር፣ ግን ለእኔ ስትልክልኝ እኔ አወቅኩት።
ሜላት እንዴት እንደዚህ ታደርጋለች?
ይቅርታ ጠይቃለች።
ምን ማለት ነው? ከባድ ጥፋት እኮ ነው የሰራችሁ። በጋራ እየሰራን እያንዳንዱን መረጃ እየተቀባበልን ካልሆነ በየግላችን መሮጥ ትርፉ መውደቅ ነው። ይህን ደግሞ ታውቃለች።
አዎ፣ መውቀስ ባለብኝ ነገር ሁሉ ወቅሻታለሁ። ግን ደግሞ አሳዝኖኝ ነው አለች። የእውነት ተጸጽታለች።
እሺ አሁን ምንድን ነው የማደርገው?
ምን ማድረግ ትችያለሽ? ምንም አታረጊም።
ማየት አለብኝ። ላገኘውና የጉዳቱን መጠን ባይ ደስ ይለኛል።
አይሆንማ።
ለምን አይሆንም?
ምን ሆነሻል ህሉ? እጃቸው ላይ ስትት ብለን እንግባ።
እኔስ?
አንቺ ምን?
ፍቅሬስ? ሳሚ እኮ ሁሉ ነገሬ ነው። የሞተው ለኔ ነው። የተጎዳው ለኔ ነው። አፈቅረዋለሁ። እንዴት ብቻውን ሲሞት ዝም እላለሁ? ለምን? ፈርቼ?
ህሉ፣ ሁላችንም በአንድ ቃል የተስማማንበት ነገር ፍቅር አስጠቂ መሆኑ ነው። ስለዚህ በትግሉ ላይ ፍቅር ምንም ቦታ የለውም ነው ወይስ ህጉን ልታፈርሺ?
አቅም አጣሁ። ሰው ነኝ እኮ። ከህይወቴ ወጡ ያልኳቸው ሰዎች ባላሰብኩት ባልጠበቅኩት ጊዜና ሰዓት ተመልሰው ወደ ህይወቴ ገቡ። ድንገት ቴዲን አገኘሁት። አገኘኝ። እንዳያገኘኝ ስጠነቀቅ ነበር። ከሱ ሳላገግም ሞተ ያልኩት ሳሚም ከመቃብር ተነስቶ ወደ ህይወቴ ገባ። ከዛስ
ከዛ ምን ህሉ?
እኔ ማሽን አይደለሁም እኮ። ሌላው ቢቀር ሳሚ ከሞት እንዴት ተነሳ ብሎ ውስጤ መጠየቅ ይቀራል። ከተለያየም በኋላ ምን ተፈጥሮ ይሆን? ከማን ጋር ነበር? የት ነበር? ብዙ ጥያቄ አለኝ እኮ። አይኑን ማየት እፈልጋለሁ። እጁን መዳሰስ እፈልጋለሁ። አጠገቡ መቀመጥ እፈልጋለሁ።
እሺ፣ ቤዛ የት ሆስፒታል እንደተኛ አጣርታ እንድትነግረን አደርጋለሁ።
ይህ ችሎት በድጋሚ የተሰየመው በከሳሽ ተከሳሽ መካከል ያለውን ክርክርና እንዲሁም የሰውና የሰነድ ማስረጃዎችን ከተመለከተ በኋላ ተገቢውን ውሳኔ ለመስጠት ነው። ውሳኔውን እንደሚከተለው አነባለሁ። አቶ ማንደፍሮ አንበርብር በአሰቃቂ ሁኔታ በተገደሉት በተማሪ ሰብለ ትርፌ እንዲሁም በተማሪ ጸደይ እጅጉ ሞት ወንጀሉን በማቀነባበር፣ በማደራጀት፣ በመምራት ጥፋተኛ ሆነው በመገኘታቸው በተከሳሽ ማንደፍሮ አንበርብር ላይ ፍርድ ቤቱ ከዛሬ ጥር 24 2017 ዓ.ም ጀምሮ በሚታሰብ በ25 ዓመት ጽኑ እስራት እንዲቀጡ ወስኗል። ግልባጭ ለፖሊስ ኮሚሽን፣ ፋይል ወደ መዝገብ ቤት ይመለስ።
አዎ፣ እንደነዚህ አይነት ነገሮች ሆን ተብለው የሚያስታውስ የአእምሮን ክፍል በመጉዳት ሊፈጸሙ ይችላሉ። ግን በእኛ ሀገር የሕክምና ቴክኖሎጂ የሚሆን አይመስለኝም።
ያ ጨካኝ አባቱ በምድር ላይ ያሉ ክፋቶችን በሙሉ በደስታና በማናለብኝነት ያደርጋቸዋል። ግን ዶክተር መፍትሄ ይኖረዋል?
ስለ መፍትሄው ለማውራት መጀመሪያ ችግሩን ማወቅ ይጠይቃል። ከዛ ውጭ የሚሆነው መገመት ነው። ግምት ደግሞ ያው ግምት ነው፣ ምንም መፍትሄ አያመጣም።
ልጄን አስደብድቦት ራሱን ሲስት ሆን ብሎ አንተ ያልከውን ነገር ውጭ ሀገርም ወስዶ አስደርጎት ይሆናል። ከዛ ሞታ አስባለ። የሆነ ቦታ ወስዶ ሲመልሰው ልጄ በድን ሆኖ መጣ። በቃ ይኸው ነው።
እንደሱ ከሆነማ ደጋግሞ ስለ ማንነቱ በመንገር ጥያቄ እንዲፈጠርበት ማድረግ ነው። ጥያቄውን ተከትሎ ለመስማት ዝግጁ ከሆነ ደግሞ እውነቱን መናገር ነው። ከዛ ባለፈ የፎቶ ማስረጃዎችን፣ የታሪክ ዶክሜንቶችን እያሳዩ ቢያንስ ባያስታውስም የተደረገውን ነገር እንዲያውቅ መጣር ይቻላል።
ታዲያ ይህን ሁላ ለማድረግ እሱ ከየት ይገኛል? እኛ እዚህ እሱ እዛ።
የምችለውን ሁሉ አደርጋለሁ። እጄንማ አጣጥፌ ቁጭ አልልም። የምችለውን ሁሉ አድርጌ የሚመጣብኝን እቀበላለሁ።
ሲሳይ ክብረት የህግ አማካሪና ጠበቃ ባካበትነው ከፍተኛ የስራ ልምድ የመኪና አደጋ፣ የኢሚግሬሽን፣ በሁሉም የአሜሪካ ግዛቶች፣ የቤተሰብ ጉዳዮች፣ የትራፊክ ትኬት፣ ስልክ
206 353 9747
ይደውሉ። ሲያትል ዋሽንግተን። ሲሳይ ክብረት የሕግና የጥብቅና ቢሮ።
በጊዜ ብዛት የማይደመሰስ የዕድሜ ልክ ትዝታ፣ ምስልና ድምፅ እንደ ግጥምና ዜማ የሚቀናበሩበት ልዩ ስቱዲዮ። ስቱዲዮውን በስፋት አደራጅቶ ይጠብቆታል። የሚያረካ መስተንግዶን ከተመጣጣኝ ዋጋ ጋር ሲደምሩት ቡዜ ፎቶና ቪዲዮን ይሰጦታል። አድራሻ ቦሌ መድኃኔዓለም ከቦሌ High School አጠገብ ብሌን ሕንፃ አንደኛ ፎቅ።
ሳሚ፣ በነፃነት ተፋቅረን በነፃነት የፍቅር ህይወት እንዳንኖር የተከለከልን ምስኪኖች ነን። እወድሃለሁ፣ አፈቅርሃለሁ። መቼም ቢሆን በልብ ያለህን ቦታ አትለቀውም።
ህሉ የት ሄድሽ? ቶሎ እንውጣ እንጂ።
እንኳን በህይወት መኖርህን አወቅኩ። አምላክ ከፈቀደ የተመኘነውን የፍቅር ህይወት ተጋብተን ከልጆቻችን ጋር እናጣጥመዋለን።
ምንድን ነው? ሰላም ነው አይደል?
ሰላም ነው። እያጸዳዳን ነው። ውጭ ቆየን። ህሉ መሄድ አለብን። በቃሽ።
ለምን ወጣ? ሐኪሞች ገብተው እያጸዳዱት ነው።
ህሉ በእናትሽ በቃ ሰዓት እኮ ረፍዷል። እንሂድ። ህሉ ህሉ please ነይ በቃ እንሂድ። ህሉ please ህሉ መሄድ አለብን።
አለው ክብር ሚኒስቴር፣ በጣም አመሰግናለሁ። በጣም ውለታ መላሽ ያድርገኝ። አዎ በእኔ የሚቆጠረውም ገብቷል፣ እኔንም ለቀውኛል። በጣም አመሰግናለሁ። እሺ እሺ፣ የተከበሩ ሚኒስቴር። ምስክሮቹ ከሳቾቹን በጠቅላላ አስወግዱ። ዳኛው ግን እንዲሞት አልፈልግም። በቁሙ ሲማቅቅ ማየት ነው የምፈልገው። አለኝ የሚለውን የሚወደውን ነገር በጠቅላላ አጸዳዱለት።
ቀድመን ጀምረናል አለቃ። አንዱ ምስክር ተሰናብቷል።
ወይኔ ማንደፍሮ ጭራሽ ልታሰር። ሰው ቀና ብሎ አይቶኝ የማያውቅ ሰው ጭራሽ በአንዲት ሴት ዋጋዋን እሰጣታለሁ። ሌላስ ምን አዲስ ነገር አለ?
አለቃ ችግር ተፈጥሯል።
ደግሞ ምን ተፈጠረ?
ሳሚ ሆስፒታል ነው።
ምን ነው አመመው እንዴ?
አሞት አይደለም፣ ጥቃት ደርሶበት ነው።
ጥቃት? የምን ጥቃት? በማን?
ከሄኖክ ጋር ነበሩ።
ከዛስ የኔ ልጅ ሲደበደብ ሄኖክ ጥሎት ሸሸ አደል የሆነው?
መሆኑ ነው።
ወይ ማን ወይ አሁኑኑ ሄኖክ ጋር ደውይና ቤት ይጠብቀኝ።
እሺ።
ተው ነው ቤት መሄድ አልፈልግም። ቀጥታ ልጄ ጋር ሆስፒታል ውሰጂኝ።
ግን እኮ አለቃ ሰው የተሰበሰበበት እንዳትታይ።
ይሄ ዝባዝንኬ ምናምን ወደ ሆስፒታል ውሰዱኝ። ቆሻሻ።
ጓደኞቼ እኔ በጣም ደስ ብሎኛል ዛሬ። ለስኬታችን አውሬውን የብረት አጥር ውስጥ ከተን ስላስቆለፍንበት በጣም ደስ ብሎኛል። ምን ነው ደስ አላላችሁም እንዴ? ስንት ታግለንና ስንት ዋጋ ከፍለን የመጣ ውጤት እኮ ነው።
ቤዚ፣ የሰብለ ፍቅረኛ እኮ ሞቶ ተገኘ።
ምን? ምስክሩ? እንዴት? ከመቼው? እንደፈራሁት ጥበቃ ልናደርግለት ይገባ ነበር።
እምቢ አላ እንጂ እኛ እኮ ለምነነው ነበረ። አልፈልግም አለ።
ለአንድ ቀን ታሰረ ብለው ይሄን ያክል ድፍረት! ወይ አጠፋ አናደድከኝ ብዬ እንኳን ጫፍንም አልነካ። አይኔን የነኩት እንደ አይኔን ነው የወጉኝ።
ቦስ ላስረዳ፣ ይቅር በለኝ። የመታውን አውቀዋለሁ፣ ጠቁማለሁ። አንተም ታገኘዋለህ። አንድ እድል ብቻ ስጠኝ።
ይህንን ሰውዬ አፍንጫውን ይዘህ ታመጣልኛለህ። ባዶ እጄን ግን ፊት ለፊት እንዳላይ እገልሃለሁ። ተነስታ